የሕዝብ ተወካዮች ምክር ቤት ዛሬ ባደረገው አስቸኳይ ስብሰባ የገቢ ግብር ማሻሻያ አዋጅን በአብላጫ ድምፅ አጸደቀ። አዋጁ ከዚህ ቀደም ለመቆጣጠር አስቸጋሪ የነበረውን የግብር ማጭበርበር ለመቆጣጠር የሚያስችል ስለመሆኑም ተጠቁሟል። አዋጁን በጊዜ ሂደት እያሻሻሉ መቀጠል እንደሚገባ ያነሱት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ይህንን ለማድረግ መንግስት ቁርጠኛ መሆኑንም አንስተዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ደግሞ ሪፖርተራችን ሳምሶን ገድሉ በቀጥታ መስመራችን ላይ ይገኛል። ሳምሶን እንደምን ውለሃል? የገቢ ግብር ማሻሻያ አዋጁ ከሰሞኑ ብዙ ውይይት ሲደረግበት ቆይቶ ነበርና አሁን ላይ ጸድቋል። አዋጁ እንደ ሀገር ምን ጥቅም ያስገኛል ተባለ? በዛሬው መድረክ የተነሱ ሌሎች ነጥቦችስ ምንድን ናቸው?
አመሰግናለሁኝ በጣም። እንግዲህ ዛሬ በተደረገው የሕዝብ ተወካዮች ምክር ቤት አስቸኳይ ስብሰባ ላይ ይህ የገቢ ግብር አዋጅ ጸድቋል። እንግዲህ በዚህ እስከዛሬ ድረስ አዋጁ በመጣበት ሂደት ውስጥ ደግሞ ያለፈባቸውንም መንገዶች ጭምር ተነስተው ነበረ። ሰፊ ውይይቶች ሲደረጉበት ነበረ። በርካታ ደግሞ ከውይይትም ባለፈ ደግሞ በርካታ ጥያቄዎችም ሀሳቦችም ሲነሱበት የነበሩ ጉዳዮችንም ጭምር በውስጡ የያዘም ስለሆነ ሰፊ ውይይትና ጥልቅ ግምገማ ጭምር የተደረገበት ስለመሆኑ ነው የተነሳው። በዚህ በሕዝብ ተወካዮች ምክር ቤት የተገኙት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ይህን አዋጅ አስፈላጊነት ባነሱበት ሰዓት እንደተናገሩት ከሆነ እንግዲህ ከዚህ በፊት በተለይ ግብርን በመሰወር ረገድ ክቡር ጠቅላይ ሚኒስትሩም በዚሁ ፓርላማ ተገኝተው ከዚህ ቀደም ሲናገሩ እንደሰማ ነው ከሆነ ወደ 63 ከ60% በላይ ግብር ከፋዮች ግብራቸውን እንደማይከፍሉና ይህም ደግሞ በገቢ ስርዓቱ ላይ ጫና እየፈጠረ እንደሆነ ጭምር አንስተው ነበረ። ይህ እንግዲህ በተለይ በዚህ አዋጅ ማሻሻያ ውስጥ እነዚህን ነገሮች ከዚህ በፊት የሚደረጉ በዜሮ የማሳወቅና ሌሎችም ኪሳራን የማሳወቅ የመሳሰሉ አይነት ከግብር ለማምለጥ የሚደረጉ መንገዶችን ለማስቀረት ያለሙ ድንጋጌዎች ጭምር በውስጡ የያዙ ስለመሆኑ ተነስቷል። እንግዲህ ለዚህም እንደ ማሳያ ማንሳት የምንችለው እንግዲህ አንድ ግብር ከፋይ በዓመት ውስጥ ካከናወናቸው ሽያጮች ወይም ካከናወናቸው ተግባራቱ ወይም ሽያጮች ውስጥ 2.5% እንዲከፍል የሚያስገድድ ድንጋጌ በዚህ ውስጥ ተካቷል። ይህ እንግዲህ ሰዎች ወይም አንድ የግብር ከፋይ ኪሳራ እየተመዘገበበት ይክፈል የሚል አንድምታ እንዳሌለውና ግን በየጊዜው እየተሻሻለ፣ ምክንያቱም አንድ ነጋዴ ወይም አንድ በዚህ የግብር ስርዓት ውስጥ ያለ አንድ አካል እየከሰረ ረጅም ዓመት የሚቆይበት ምንም አይነት ምክንያቶች የሉም። ስለዚህ ኪሳራዎች በየዓመቱ እየተደጋገሙ ሊሄዱ የሚችሉበት ምክንያት የሉም። ከከሰረ እያተረፈ መሄድ ይጠበቅበታል። ማሻሻያዎችን ማስተካከያዎችን እያደረገ ወደ ትርፍ መሄዱ አይቀርምና በዚህ ሂደት ውስጥ በዛ ኪሳራ ውስጥ ሆኖ ወይም ደግሞ ያን ከዓመታዊ ሽያጭ ውስጥ 2.5% እንዲከፍል ተደርጎ ከዛ ውጭ ግን ባሉት ዓመታት ውስጥ ይሄንን እያተረፈ በሄደ ቁጥር ደግሞ ከዚህ በፊት የከፈላቸውን ወይም ከዚህ በፊት በኪሳራ ውስጥ ነው የከፈለውን ያን 2.5% ሁሉ የማቀናነስ ስራ የሚሰራበት አሰራርን ጭምር ይህ አዋጅ አስተዋውቋል። ከዚህም ባለፈ ደግሞ በተለይ በደሞዝ ገቢ ግብርን በተመለከተ እንግዲህ ከዚህ በፊት በርካታ ሀሳቦችና ጥያቄዎች ሲነሱበት የነበረበት እንደሆነ ይታወሳል። እንግዲህ ያለፉትን 10ና 9 ዓመታት ይህ አዋጅ ሳይሻሻል ረጅም ጊዜ ቆይቷል። በዚህም ሳቢያ ተደራራቢ ሸክሞች እዚህ አዋጅ ላይ ተጭነውታል የሚል ሀሳብን አንስቷል። ምክንያቱም ባለፉት ዓመታት እየተስተካከለ ወይም ከፍ እያለ ቢመጣ ኖሮ ዛሬ ላይ ይህንን ነገር ለማስተካከል ቀላል ይሆን ነበረ። እንግዲህ ወደ 3% ያክል 3% በመቶ ያክል ማሻሻያዎች ተደርገውበት ወደ 2000 መጥቷል፣ ዝቅተኛ ግብር የማይታሰብበት የደሞዝ ወለል። ይህም እንግዲህ በሚቀጥሉት ጊዜያት እየተስተካከሉ እንዲሄዱ መንግስት ቁርጠኛ ስለመሆኑ ጭምር አንስተዋል። ምክንያቱም በእንደዚህ አይነት የሌሎች ዓለማትም ተሞክሮ በየጊዜው እንደዚህ አይነት አዋጆች የጊዜውን ሁኔታ በዋጀ መልኩ እየተስተካከሉና የተሻሻሉ የሚሄዱበት ስለሆነ ዛሬ እንደ መነሻ ይህ አዋጅ ላይ የተቀመጠው መጠን እንደ መነሻ ተደርጎ ከዚህ በኋላ ግን በጊዜ ሂደት በቀጣይነት እየተስተካከለ እንደሚሄድ አንስቷል። እንግዲህ ይህንን ከመሰረታዊነቱ ከስሩ በርካታ ለውጦችን ማድረግም በዚህ በገቢ ስርዓቱም ላይ እንዲሁም ደግሞ በበጀት ላይ የሚያመጧቸው ተግዳሮቶች ስለሚኖሩ ይህንን ለማስተካከል እንግዲህ በጊዜ ሂደት ለውጦች እንደሚኖሩ ወይም አዋጆች በጊዜ ሂደት እየተስተካከሉ እንደሚሄዱ አንስተዋል። ለሰዓቱ ያለኝ መረጃ ይህን ይመስላል።
ሳምሶን ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
ከዚሁ ጉዳይ ጋር በተገናኘ አዋጁ በርካታ ጉዳዮችን ከግምት ውስጥ ያስገባ መሆኑን የተናገሩት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ የክልሎችን የበጀት ገቢ ለማጣጣም ተሞክሯልም ብለዋል።
የደሞዝ ገቢ ግብር ላይ የተነሳው ጉዳይ በአንድ በኩል እንደተነሳው ከዚህ በላይ ከፍ exemption ኑ ከፍ ማለት አለበት።
ግብር የማይከፈልበት መጠን ከፍ ማለት አለበት የሚል ሀሳብ ተነስቷል። በሌላ በኩል ደግሞ ክልሎችን ጨምሮ ይሄ በአንድ ጊዜ almost 300% ነው የጨመረው። ዋና ደግሞ የገቢ ምንጫቸው የደሞዝ ገቢ ግብር የሆኑ ደግሞ ክልሎች፣ ወረዳዎች አሉ። እነዚህ የዓመቱን በጀት አሳውጀዋል። ብዙ የልማት ስራ አቅደዋል እና በአንድ ጊዜ ከዚህ በላይ መናጋት ከፈጠረ ይሄ በራሱ 0.2% of GDP የሚያሳጣን ትልቅ ገቢ የሚያሳጣን፣ በዋነኝነት ደግሞ ይሄ በክልሎች ላይ የሚያርፍ መሆኑ ይሄንን ሚዛኑን ጠብቆ ማየት ያስፈልጋል የሚል ነገር ደጋግሞ ይነሳ ነበር። በሚኒስትሮች ምክር ቤትም በነበረው ውይይት ትክክል ነው ይህ ሀሳብ ተነስቷል። የሰብሳቢውን ጨምሮ ክቡር ጠቅላይ ሚኒስትሩን ይሄን ለመረዳት ከዚህ በላይ ከፍ ማድረግ ይቻል ነበር የሚለው ነገር ለማየት ብዙ ተሞክሯል። ይህንን ማንሳት ተገቢ ይመስለኛል።
በዚህ ጉዳይ ላይ ተጨማሪ ሀሳብና ማብራሪያዎችን እንጠይቃለን። ጉዳዩን በተመለከተ ተጨማሪ ሀሳቦችን የሚያጋሩን የፋይናንስና ኢንቨስትመንት አማካሪና የፕራግማ አማካሪ ድርጅት መስራችና ዋና ስራ አስፈጻሚ መርዕድ ብስራት በቀጥታ መስመራችን ላይ ነው የሚገኙት። አቶ መርዕድ እንደምን ውለዋል? የገቢ ግብር ሲሰበሰብ መንግስት ምን ላይ ትኩረት ማድረግ አለበት? በተለይ የተቀጣሪውን የገቢ አቅም ግምት ውስጥ ከማስገባት አንጻር ምንድን ነው ትኩረት ሊደረግበት የሚገባው ይላሉ?
እሺ፣ መልካም፣ አመሰግናለሁ። So I think ያው ዘገባችሁ ላይ እንዳስቀመጣችሁት I think more ትኩረት መሰጠት ያለበት okay፣ በተለይ በተለይ ጠቅላላው አዋጁን ስንመለከተው ብዙ ነገሮችን ዘመናዊ ለማድረግ ተሞክሯል። በተለይ አነስተኛ ታክስ ከመክፈል አኳያ እነዚህ ድሮ በተለይ የ premium capital ላይ ሲገባ share premium ላይ የሚጣሉ ታክሶችን ሁለት ጊዜ የሚጣሉት እነዚህ የመሳሰሉትን ነገሮች በደንብ አስተካክሏል። ዋናው ነገር at least ከደሞዝተኛውም አኳያ እንኳን ስንመለከት at least ከመንግስት ቅድምም ሪፖርቱ ላይ እንደተቀመጠው ክልሎቹን ይጎዳለው። So I think moving forward እኛ እንደ ሀገር በጣም ማጠንከርም ያለብን ነገር የክልሎችን ገቢዎች ነው። ያንበት ዋነኛው ምክንያት ምንድን ነው? የክልሎች እንደው በኢትዮጵያ በመንግስት መዋቅር ውስጥ ብትመለከቱት በፌዴራል መንግስቱ አሁን ለአሁን በ1.9 ትሪሊየን ውስጥ ያዘጋጀው በጀት ውስጥ ወደ 312 ቢሊዮን ብር ለክልል ድጋፍ ነው፣ ድጎማ ነው የተዘጋጀው። አብዛኛው ክልሎች even የጋራ መድረኩ ላይ የተነሳውም ሀሳብ ምንድነው? ክልሎች የሚሰበስቡትን ገቢ በጣም ማሳደግ አለባቸው። እስካሁንም ድረስ እዛ ላይ ስላልተሰራ ይሄ ነገር በመንግስት በጀት ላይ በተለይ በተለይ ፌዴራል መንግስት በጀት ላይ እና እንደገናም ተቀጣሪው ላይ ሌላ ጫና ፈጥሯል። So I think በሂደት በጣም ጠንክረን መስራት ያለብን ነገር የክልሎችን የገቢ ማሳደግ፣ digitalize ማድረግ፣ እንደገናም ደግሞ ክልሎች ደግሞ እንደ በፉክክር መያዝ ያስፈልጋል። ቢዝነሶችን፣ ኢንቨስትመንቶችን attract አድርጎ በውድድር ባለበት መንፈስ ያንን ሲሆን ነው ገቢውን በደንብ ማሳደግ የሚችለው። ካለበለዚያ ግን ምንድነው የሚያደርገው? አሁን ያለውም ነባራዊ ሁኔታ እንዲቀጥል የሚያደርገው። አሁን ክልሎች አብዛኛው ኢትዮጵያ ውስጥ ያሉት ከ50 እስከ 70% በፌዴራል መንግስት በጀት ነው እየተደገፉ የሚሄደው። ይሄ ደግሞ ትክክልም አይደለም። ለዚህም ነው እንደምናየው ክርክሩ ላይም እንደተቀረበው እነዚህ ነገሮች በጣም አስቸጋሪ እየሆኑ የመጡት።
አቶ መረድ፣ ምናልባት አሁንም ሲያነሱ የነበረው የክልሎችንም ገቢ ከማሳደግም አኳያ ለመስራት በተለይ መንግስት ሲሰበስብ ትኩረት ማድረግ ያለበት የትኛው ዘርፍ ላይ ነው? የፖሊሲና ታክስ አስተዳደር በኩልም ያለውንም ለማሻሻል መሰራት ያለባቸው ስራዎች ምንድን ናቸው? ውጤታማ የሆነ ነገር ለማምጣት ከዚህ ከአዋጁ መሻሻል ባሻገር።
በተለይ በተለይ አንደኛው ነገር አንደኛ ድጎማን መቀነስ ያስፈልጋል። Okay፣ ይሄ ነገር ለምን ክልሎች ራሳቸውን የቤት ስራ እንዳይሰሩ አድርጓል። ይህንን ነገር እንደ ሀገር I think መቀበል መቻል አለብን። ምክንያቱም ብዙ ጊዜ ፌዴሬሽን ምክር ቤትም ስትመለከቱ፣ ገንዘብ ሚኒስቴርም ጋር ስትመለከቱ ሁሌ የሚደገፈው ድጋፍ ወይም በጀት የሚሰጣቸው ሁሌ ድጎማው እየቀጠለ እያደገ ነው የመጣው። ግን አብዛኞቹ ይሄ ነገር I think ከዚህ በኋላ መቆም አለበት ወይ መቀነስ አለበት የሚለው ነገር ተቀምጦ ክልሎች በተለይ በተለይ መስራት ያለባቸው digitalize በሆነ መንገድ የገቢ አሰባሰብ ስልቶችን በደንብ ማስፋፋት ያስፈልጋል። ከዚህ በፊትም የህዝብ ተወካዮች ምክር ቤትም ጡረታ ፈንዶች እንኳን ከክልሎች እንኳን በአግባቡ መሰብሰብ እንኳን እያስቸገረ ነው እያሉ ነው። ይሄ እዚህ ላይ I think በመዋቅር ደረጃ፣ በቴክኖሎጂ ደረጃ፣ በአሰራር ደረጃ እንደገናም ደግሞ አንድ ክልል ራሱን ሲያዋቅር ትልቁ ፉክክር፣ I mean ኢትዮጵያ 120 ሚሊዮን ዜጋ ያለበት ሀገር ነው አይደለ? ሌሎች ሀገሮችም የተለመደው ምንድነው? ፌዴራሊዝም structure እስከምንከተል ድረስ ክልሎች መፎካከር አለባቸው። የሚፎካከሩት ለምንድን ነው? ለ private sector ወይም ለግሉ ሴክተር እነሱ ክልል ላይ መጥቶ invest እንዲያደርግ፣ መዋለ ንዋዩን እንዲያፈስ፣ እንደገናም ደግሞ ብዙ ጊዜም የሚነሳውም ነገር ምንድነው? የመንግስት ልማት ድርጅቶችም ከካሳ አኳያ የሚጠየቁት አለ። እነዚህን በጣም ከፍተኛ ተግዳሮት የሚሆኑትን ነገሮች ራሳቸው መዋቅር ላይ በማሻሻል even እንኳን የመንግስት ልማት ድርጅቶችን የሚያመጧቸውን ፕሮጀክቶች መወዳደር ያስፈልጋል። የዛን ጊዜ ሲሆን ነው እነዚህ ድርጅቶች በመንግስትም ልማት ድርጅትም እንደገናም ደግሞ በግሉም sector invest ሲያደርግ የክልሎች ገቢ የሚያድገው። ሌላው ያው property tax አለ። እነዚህ የመሳሰሉት ግን መዋቅር ከሌለ፣ አሰራር ከሌለ በጣም አስቸጋሪ ነው የሚያደርገው። እዚህ ላይ መሰራት አለበት በጣም።
መልካም። የፋይናንስና ኢንቨስትመንት አማካሪና የፕራግማ አማካሪ ድርጅት መስራችና ዋና ስራ አስፈጻሚ መረድ በስራት በቀጥታ መስመራችን ላይ ገብተው ለሰጡን ሙያዊ ማብራሪያ ከልብ እናመሰግናለን።
አመሰግናለሁ።